ክብሬን ለአንተ፣ ክብሬን ለአንተ ትረካ ከየኔ ብዕር ቲዩብ ክፍል 3። ከታደለ የቀድሞ የሴት ጓደኛ ጋር ከትምህርት ቤት ወጥተን አብረን እየተጓዝነ እያለ ታደለ ከፊት ለፊታችን ሲመጣ አይታ የቀድሞ ጓደኛው ደነገጠች። ለምን እንደደነገጠች ጠየኳት። የምትወደውን ታደለን ድንገት ማየቷ ብቻ ሳይሆን በክደት ጥላው የሄደች መስሎ እንደተሰማት ነገረችኝ። መለያየታቸው የእሷ ጥፋት እንዳልሆነ ነግሬ አረጋጋኋት። ታደለ ደርሶ ተቃቀፉ። ተቃቅፈው ላያቸው ናፍቆት የጸናባቸው እንደሆን ተረድቶ እሷ የሌላ ሰው ሚስት መሆኗን ሲያውቅ ያዝንላቸው ነበር። ታደለ ወደ ዘመዶቹ አገር ቢሄድም ከዚያም ሆኖ ከትካዜ ስሜቱ መውጣት ስላልቻለ እንደተመለሰ ነገረን። የታደለ የቀድሞ የሴት ጓደኛ ዓይኗ እንባ ይቀዳል። ሙሉ በሙሉ የእሷ ጥፋት እንደሆነ ደጋግማ ተናገረች። ታደለም ሆነ እኔ የእሷ ጥፋት እንዳልሆነ ለማስረዳት ብንሞክርም እንባዋ ከዓይኖቿ ሊጠፋ አልቻለም። አንዳቸው መረጋጋት ቢችሉ ኑሮ ሁለቱም ጉዳት ላይ እንደማይወድቁ ሐሳቤን ገለጽሁላቸው። ሁለቱም ግን ጥፋቱ የኔ ነው፣ ጥፋቱ የኔ ነው እያሉ ራሳቸውን ይወቅሳሉ። በምችለው አቅም እንዲረጋጉ አድርጌ የታደለን የቀድሞ የሴት ጓደኛ ሸኝተን ተመለስነ። ሲገናኙ እንደዚህ አይነት ስሜት ውስጥ የሚገቡ ከሆነ አለመገናኘታቸው የተሻለ ነው ብዬ ስላሰብኩ ድጋሜ እንዳያገኛት ለታደለ ነገርኩት። ለእሷ ደህንነት ሲባል ላያገኛት ቃል ገባልኝ። የታደለ ቤተሰቦች ትምህርቱን መከታተል ላልቻለው ልጃቸው ታደለ የህሊናው ማረፊያ ይሆናል ብለው በማሰብ መጠነኛ የሆነ ቡቲክ ከፈቱለት። ታደለም የተከፈተለትን ስራ እየሰራ ከድብር ስሜቱ እየወጣ ሄደ። የታደለ የቀድሞ የሴት ጓደኛም ካገባች በ2 ሳምንቷ ያገባችውን ወንድ መፍታት እንደምትፈልግ ለቤተሰቦቿ ተናገረች። ሐሳቧን ፈጥኖ መቀበል ባይችሉም ካገባችው ወንድ ጋር አብራ እንድትኖር ካስገደዷት ራሷን እንደምታጠፋ ስለነገረቻቸው ሐሳቧን ተቀበሏት። ባገባች በሶስተኛው ሳምንት ሳትፈልግ የቤተሰቦቿን ፍላጎት ለማሟላት ስትል ያገባችውን ወንድ ፈታ ከቤተሰቦቿ ጋር ሆና ትምህርቷን ቀጠለች። ታደለና የሴት ጓደኛው እንደ አዲስ ጓደኝነታቸውን አስቀጠሉት። ለአንድ ወር ያክል ትምህርት ቤት ባለመገኘቱ ብዙ የትምህርት ጊዜ ቢያልፈውም በመምህራኖቹ መልካም ፍቃድ ታደለ ወደ ትምህርቱ ተመለሰ። ከትምህርት ቤት ሲመለስ የቡቲክ ስራውን ይሰራል። እሱ ሳይኖር እህትና ወንድሞቹ ይሰሩለታል። የ12ኛ ክፍል የሀገር አቀፍ ፈተና ተፈተነ። ታደለ የዩኒቨርሲቲ መግቢያ ውጤት ሲመጣለት የታደለ የሴት ጓደኛ ግን ውጤቷ ዝቅተኛ ሆነ። ታደለ የሴት ጓደኛው ውጤት መበላሸት አላሳሰበውም። ነገሮችን አመቻችቶ አብረው የሚኖሩበትን መንገድ እንደሚያመቻች ነግሯት አረጋጋት። የታደለ ቤተሰቦች በውጤቱ ጥሩነት ደስተኛ ሆኑ። ዩኒቨርሲቲ ሂዶ እንዲማርም ፈለጉ። እሱ ግን የጀመረውን ስራ ማቆም እንደማይፈልግ ነግሮ ዲግሪውንም በግል መማር እንደሚፈልግ ነግሮ አሳመናቸው። ቤተሰቦቹ የመማሪያውን ጊዜ ትምህርት ላይ አተኩሮ እንዲማር ቢፈልጉም እሱ ያቀረበላቸው ምርጫም ታደለን የማይጎዳው በመሆኑ ፍቃደኛ ሆኑለት። ታደለ ጓደኛዬ የጀመረውን ስራ ጠንክሮ እየሰራ በግል ኮሌጅ ተመዝግቦ በርቀት የዲግሪ መርሃ ግብር ትምህርቱንም ጎን ለጎን አስኬደ። የሴት ጓደኛውም በግል ኮሌጅ ቤተሰቦቿ እንዲያስጀምሯት እንድታደርግ ነግሮ እሷም እንድትማር አደረገ። ከአንድ ዓመት የስራና የትምህርት ጊዜ በኋላ ማግባት እንደሚፈልግ ለቤተሰቦቹ ነገራቸው። አልተቃወሙትም። ያለውን የመስራት ፍላጎትና ጥንካሬ ስላዩ ትዳር ውስጥ ቢገባ አይቸገርም ብለው ስላመኑ ለጋብቻው ፈቃደኛ ሆኑለት። ስለሚያገባት ሴት ሲወያዩ ስለ ጓደኛው ነገራቸው። ስለ እሷ አጣርተው ውሳኔያቸውን እንደሚያሳወቁት ነገሩት። ስለ ሴት ጓደኛ ሁኔታ ሲያጣሩ አግብታ የፈታች እንደሆነች አውቀው አይሆንም አሉት። እሱ ግን ከእሷ ውጭ ማግባት እንደማይፈልግ ነገራቸው።
ከጓደኛው ጋር የነበራቸውን ግንኙነት ከመጀመሪያው ጀምሮ ያሳለፉትን ሁሉ ነገራቸው። ትምህርት መማር ያቃተው እሷን በማጣቱ መሆኑን ሁሉ ነገራቸው። አግብታ መፍታቷ ጥሩ ስሜት ባይሰጣቸውም የእሱ ውሳኔ ጠንካራ ስለሆነባቸው ይሁን ብለው ተስማሙለት። የታደለ የሴት ጓደኛ ቤተሰቦችንም ጠየቁለት። የታደለ የሴት ጓደኛ ቤተሰቦችም ተስማሙ። ሁለቱ ጥንዶች ታደለና የሴት ጓደኛው ሲናፍቁት የነበረውን ነገር ግን በፈተናዎች ጽናት ተስፋ አጥተውበት የማይሆን መስሏቸው የነበረውን አብሮ መኖር በጊዜ ሂደት አገኙት። የቡቲክ ስራቸውን በጋራ እየሰሩ የዲግሪ መርሃ ግብር ትምህርታቸውን እየተማሩ አመቶች ተጉዘው አልፈው በዲግሪ መርሃ ግብር ሁለቱም በተማሩበት department ተመረቁ። ሁለቱ ከልብ የሚዋደዱ ጥንዶች ታደለና የታደለ የሴት ጓደኛ መልካም የሚባል ትዳርን ማጣጣም ቻሉ። የታደለ የሴት ጓደኛ በመጀመሪያ ያገባችውን ወንድ አንድ ወር እንኳን ሳትቆይ ጥላ የመጣችው በታደለ ምክንያት መሆኑን ከረፈደ ያወቁት ቤተሰቦቿ በልጃቸው ተግባር እንዳዘኑም ክብር እንደሰጧትም ከነታደለ ቤት እያለን ገለጹልን። የእነሱን ትዕዛዝ ለመፈጸም የመረጡላትን ወንድ ይሁን ብላ በመቀበሏ እንዳከበሯት፣ ወር እንኳ ሳትቆይ መመለሷ ግን እንዳሳዘናቸው ነበር የገለጹልን። የታደለና የሴት ልጃቸው ያሳለፉትን ሁኔታ ከሰሙ በኋላ ግን የእሷን ፍላጎት መጀመሪያ ሳይረዱ ለሌላ ወንድ መዳራቸው በጥቂቱም እንደ ጸጸታቸው ገለጹልን። የጊዜ ሂደት ግን ሁሉንም ነገር አስተካከለው። ታደለና ጓደኛውን በትዳር አስተሳስሮ ጥሩ ሕይወት ሰጣቸው። የታደለ የሴት ጓደኛም ውድ ስጦታዋን ለታደለ መስጠቷ ከጸጸት እንዳዳናት ለታደለ ነገረችው። ለካ ስህተት የመሰሉ ነገሮችም አንዳንድ ጊዜ ትክክል ይሆናሉ፣ መገኘት ባለባቸው ቦታ ነገሮች ሲገኙ።